የተወደዳችሁ በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኦርቶዶክሳውያን የተዋሕዶ ልጆች በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ይህ በሰሜን አሜሪካ በዋሽንግተን ዲሲና አካባቢው ሀገረ ስብከት የሜሪላንድ ጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም የሚዲያ ክፍል ባሕረ ጥበባት ነው። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙኃን መገናኛ ጋር በመተባበር በየሳምንቱ በዚህ ሰዓት የሚቀርብ መርሃ ግብራችን ነው። በዛሬው መርሃ ግብራችን የዋሽንግተን ዲሲ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ከሆኑት ከብፁዕ አቡነ ፋኑኤል ጋራ አጭር ቆይታ በጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና በምዕራፈ ቅዱሳን ቅድስት አርሴማ ገዳም መንፈሳዊ አገልግሎት ዙሪያ ላይ አጠር ያለ ቆይታ እናደርጋለን። እንግዲህ በዚህ በሰሜን አሜሪካ በዋሽንግተን ዲሲና አካባቢው ሀገረ ስብከት በሜሪላንድ ግዛት ለመጀመሪያ ጊዜ ከዛሬ 4 ዓመት በፊት የተቋቋመችው የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም በአሜሪካንና በካናዳ ላሉ ምዕመናን ከምትሰጠው መንፈሳዊ አገልግሎት ባሻገር በሀገር ቤት ፕሮጀክቶችን ነድፋ ስራ ለመስራት እንቅስቃሴ እያደረገች ነው ያለችው። ይሄንን ስራ ደግሞ ተግባራዊ ለማድረግ በእውነት ማን ይናገር የነበረ ማን ያርዳ የቀበረ ነውና በሀገረ ስብከት ውስጥ ካሉ አገልጋዮች በዚህ በአካባቢው ከሚያገለግሉት አገልጋዮች መካከል አንዱ እኔ ነኝ። ብፁዕ አቡነ ፋኑኤል ደግሞ ለዚህ ሀገር የሀገሩን ጠባይ፣ የሕዝቡን አኗኗር፣ ቤተ ክርስቲያን ቀደም ብላ በዚህ አካባቢ በምን አይነት ሁኔታ እንደተመሰረተች፣ በምን አይነት ጥበብ ልትመራ እንደሚገባ ጠንቅቀው የሚያውቁ ታላቅ አባት ናቸው። መንፈሳዊ አገልግሎት እንዲሰፋ፣ ወንጌል እንድትሰፋ፣ ቤተ ክርስቲያን እንድትሰፋ በአካባቢው ላይ ብፁዕነታቸው ሀገረ ስብከቱን ይዘው ማገልገል ከጀመሩበት ጊዜ ጀምሮ በርካታ አብያተ ክርስቲያናት ተቋቁመዋል። አሁን ገዳማትም ቁጥራቸው እየጨመረ ሰፊ መንፈሳዊ አገልግሎት እየተሰጠ ነው። ይሄ ደግሞ ለዚህ ስኬት ሁላችንም የበቃ ነው። እኔም አንዱ በዚህ አገልግሎት ዘርፍ ካሉት አገልጋዮች መካከል አንዱ ነኝ። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ፋኑኤል ለስራ በጣም የሚመቹ፣ ቀና፣ በጥበብና በመንፈሳዊነት የሚመሩ፣ አካሄድ አሰራር ደግሞ ጠንቅቀው የሚያውቁ፣ ይሄ ነው የሚበጀው፣ ይሄ ነው የሚያዋጣው፣ ይሄን አርጉ፣ ይሄን አታርጉ ብለው በቅንነት መመሪያ ስለሚሰጡ ይሄው እየሰራን ያለነው ስራ፣ እያገለገልን ያለነው አገልግሎት በአጭር ጊዜ እየሰፋ እያደገ ትልቅ ደረጃ ላይ ደርሷል። ብፁዕ አባታችን በእርሶ በሳል አመራር፣ ጥበብ የተሞላበት አመራር፣ በቡራኬውና በጸሎቶ ይሄ አገልግሎት እየተሳካልን ነው ያለው። በጣም ነው ብፁዕ አባታችን የምናመሰግነው። ይሄ ስኬት የእርሶ ስኬት፣ የብፁዕነቶ ስኬት ነው። የሁላችንም አገልግሎት የተሳካው በእርሶ ቅንነት ነው። ዛሬ በዚህ በስቱዲዮአችን እንዲገኙና አባታዊ መልእክት እንዲያስተላልፉ የፈለግነው ምንድነው? አንድ መንፈሳዊ ስራ በትልቋ ቤተክርስቲያን ውስጥ ሲሰራ መቼም ቤተክርስቲያን የስርዓት ቤት ናት፣ የህግ ቤት ናት። ህግና ስርዓት ተከብሮ መዋቅር ተጠብቆ ስራ ሲሰራ ከስኬት ይደረሳልና የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም በአሜሪካን ሀገር ስትመሰረት መጀመሪያ ከብፁዕነቶ ጋር ተነጋግረን መዋቅር ተጠብቆ ከብፁዕነቶ መመሪያ ተቀብለን ቦታውም ከተገዛ በኋላ ደግሞ ስያሜ በመስጠት ቦታውን በመባረክ ዛሬ ለብዙ ሰዎች መጽናኛ የሆነው ቦታ እዚህ ደረጃ እንዲደርስ ትልቁን ስራ የሰሩት ብፁዕነቶ ኖት። አሁንም ደግሞ በእርሶ ቅን አመራር ያቀረብነው ጥያቄ ነበረ። በኢትዮጵያ ላይ ስራ ለመስራት እነዛን ጥያቄዎች አቅርበን አካሄዱ እንዴት መሆን እንዳለበት መመሪያ ሰጥተው ለጠቅላይ ቤተ ክህነት ደብዳቤ ጽፈውልን ጠቅላይ ቤተ ክህነቱ ደግሞ በቀናነት ተቀብሎ ወደ ቅዱስ ሲኖዶስ አድርሶታልና እንደው ስራውን በተመለከተ መመሪያ የሚሰጡን ብፁዕነቶ ስለሆኑ ደብዳቤ የሚጻፉልን እኛ መዋቅር ጠብቀን እየተጓዝን ስለሆነ የስራውን ጠቀሜታ እኛ ይሄንን ስራ የምንሰራው ከዚህ ከዚህ አንጻር ነው ብለን እኛ ከምንናገር ይልቅ በብፁዕነቱ አንደበት ቢነገር እጅግ መልካም ስለሆነ ወደፊትም ደግሞ በመላው ሀገሪቱ ታላላቅ ጉባኤዎችንም ስለምንሰራ በብፁዕነቶ እውቅና አግኝተን ወደ ጠቅላይ ቤተ ክህነት እንዲሄድንም ጭምር በፕሮጀክቱ ላይ እንደው ያለውን ጠቀሜታ እርስዎ ገለጻ ቢሰጡበት በሚል ነው። ብፁዕ አባታችን።
እሺ፣ እድሜ ይስጥልኝ። በእውነቱ በመጀመሪያ መጋቤ ሃይማኖት ተስፋዬ መቆያ ለዚህ ተቋቋመው ገዳም የምዕራፈ ቅዱሳን የቅድስት አርሴማ ገዳም መስራች በመሆንህና ውጤታማ በመሆንህም ስለ አንተ እግዚአብሔርን እናመሰግናለን፣ አንተንም እናከብራለን። ምክንያቱም ቦታ የሚቀደስ በሰው ነው፣ ሰው ደግሞ በሰው በቦታ ይቀደሳልና ያ ቦታ አንተንም ቀድሷል፣ አንተም ያንን ቦታ ቀድሰኸዋል። በዚያ ቦታ ላይ እየተከፈለው መስዋዕትነት ቀላል አይደለም። አሁንም እየተከፈለ ያለው መስዋዕትነት ቀላል አይደለም። የቤተሰብ ኃላፊ ነህ። የቤተሰብህን ጉዳይ ወደ ጎን አድርገህ የገዳምን ሕይወት መነኮሳት መናንያን የሚሰሩትን ስራ በዓለም ውስጥ እየተኖረ ይህንን አጣምሮ መያዝና ማከናወንና ከስኬት መድረስ ከዚህ የበለጠ መታደል የለም። እግዚአብሔር ስራህን ባርኳል። አሁንም እግዚአብሔር ይባርክልህ። እንግዲህ ይህ ገዳማችን እዚህ በግንባር የሚሰጠው አገልግሎት መቼም እጅግ በጣም ድንቅ ነው። እኔም አልፎ አልፎ እሄዳለሁ። ከኢትዮጵያም እንግዶች ሲመጡ፣ አባቶችም ሲመጡ፣ እንዲሁም ምዕመናንም ሲመጡ እየወሰድን ከዚያ ቦታ በረከት እንዲያገኙ እያደረግን ቦታውን እንዲጎበኙ እናደርጋለን። የሚመጡት ሁሉ እየተደነቁ እየተገረሙ ነው የሚሄዱት። ቦታው ደግሞ ከእለት ወደ እለት እየሰፋ አሁን ከ90 በላይ ከ100 በላይ ኤከር ሆኗል። መሬቱ almost በሙሉ ተገዝቷል። ጠቅላላ ከጎረቤት የሚቃወመን የሚረብሸን ምንም አይነት ነገር የለም። ይሄ ማለት በሀገራችን ከ3 ጋሻ መሬት በላይ ነው ማለት ነው በሀገራችን አለካክ እና ይሄ የእግዚአብሔር ጸጋ ነው። ቦታው ላይ ደግሞ እግዚአብሔር ቦታውን ስለመረጠ ታላቅ የፈውስ ነገር እየተከናወነበት ጸበለተኛው በቀን ውስጥ ከ100 በላይ ጸበለተኛ በአካባቢው ተመላላሽም አለ፣ አዳሪዎችም አሉ፣ የወንዶች ማረፊያ አለ፣ የሴቶች ሱባኤ ቤት አለ። ይሄ ሁሉ በዚህ በአጭር ጊዜ ውስጥ ተጠናቆ ሱባኤ ለመግባት ከኢሮፕ ድረስ የሚመጡ ሰዎች አሉ በኦንላይን እየተመዘገቡና ይሄን ስናይ ፈውሱን ስናይ እግዚአብሔርን እናመሰግናለን። በአንተ ላይ አድሮ የሰራውን ስራ እናደንቃለን። አሁን ደግሞ እየተስፋፋ ነው። እዚያ ቦታ ላይ ደግሞ ጻድቁ አባታችን አቡነ ኪሮስም ጽላታቸው በቅርቡ እንዲገባ እናደርጋለን። ስለዚህ የገዳሙ ስራ እየሰፋ ነው የሚሄደው። እዚህ ያለው አገልግሎት በጣም ሰፊ ነው። ግን ይህ ገዳም በእውነቱ የሚደንቀው ደግሞ ትልቁ አገልግሎቱን በዛ በአንድ ቦታ ውስን አላደረገውም። ይህን አገልግሎት ጊዜው በሚፈቅደው በሚዲያ ሕዝብን ለማገልገል ለማስተማር በሀገረ ስብከቱ ፈቃድ አግኝቶ ለቅዱስ ሲኖዶስ ጽሕፈት ቤት ደብዳቤ አስገብተን ጉባኤ ባሕረ ጥበባት በሚል ሚዲያ እንዲቋቋም ተደርጎ እግዚአብሔር ይስጣቸው የቤተ ክህነቱም ኃላፊዎች የሚመለከታቸው ጉዳዩን በቀናነት ተመልክተው የሚያስፈልጉት ሰነዶች ሁሉ ተሟልተው ስቱዲዮም ተዘጋጅቶ አገልግሎት እየሰጠ ነው የሚገኘው። ይሄ ደግሞ ማንም ሰው የትኛውም ዓለም ላይ ተቀምጦ የእግዚአብሔርን ቃል እንዲሰማ በጠቅላላ በቤተ ክርስቲያኒቱ ውስጥ እየተከናወነ ያለውን ማህበራዊም መንፈሳዊም ጉዳዮች ልማቶችን ሁሉ የሚመለከትበት አስተያየቱን የሚሰጥበት በመደረጉ ደግሞ ይሄ ትልቁ አንዱ ነገር ሲሆን ከዚህ ጋር ደግሞ ተያይዞ ይህ ባሕረ ጥበባት ጉባኤ ባሕረ ጥበባት እየሰራ ያለው በሀገራችን በተለይ በገጠሪቱ ኢትዮጵያ ታላላቅ ጉባኤዎችን ለማዘጋጀት የአካባቢው ሰው በአቅም ማጣት ምክንያት ላይሳካ ይችላል። ሰባኪያን፣ ዘማሪያንን ይሄ የሚያስፈልገውን ነገር ለትራንስፖርትም ለምንም ዳስ ለመጣልም ለሚያስፈልጉ ነገሮች ሁሉ ለማድረግ አቅም እየከበዳቸው አቅም ላጠራቸው ይሄ ኃላፊ ሆነው ስፖንሰር ሆነው በጀት በመመደብ በየገጠሪቱ ኢትዮጵያ ታላላቅ ጉባኤዎች እንዲዘጋጁ በማድረግ ብዙ ሁለት ሶስት ጥቅም ያለው ማለት አንድ በቃሉ ህዝቡ ይባረክበታል፣ ይማርበታል። እንደገና ህዝቡ ደግሞ መዋጮ እንዲያደርግ ተደርጎ በብዛት ስለመጣ ያቺ ጉባኤ የተደረገባት ቤተክርስቲያን ለምታከናውነው የልማት ስራ ድጋፍ እንዲሆን እያደረገ ይሄ ትልቅ ስራ እየተሰራ ነው ያለው። ራሱ ወጪ አውጥቶ ጉባኤውን ያዘጋጃል።
በጉባኤው ላይ የተዘጋጀውን ገንዘብ ግን ያ የተዘጋጀበት ደብር እንዲጠቀምበት፣ ልማት እንዲያለማበት እየተደረገ ያለው ይሄ አንድ በጣም ትልቅ ትልቅ ስራ ነው እና የህዝቡም ድጋፍ ወደፊት በተለይ በውጭ ዓለም ያለው ህዝብ ይህን እያየ ሊደግፈው የሚገባ ነገር ነው። በተጓዳኝ ደግሞ በጣም እጅግ ዋና ወሳኝ የሆነው በሀገራችን ብዙ የካህናት ማሰልጠኛዎች አሉ፣ ዩኒቨርሲቲዎችም አሉ። ስለዚህ መንፈሳዊ ትምህርት ለመማር እየፈለጉ በገጠሩ ያሉ ልጆች ወጣቶቹም ሕፃናቱም ነገር ግን እዚያ ማሰልጠኛ ለመግባት ማሰልጠኛው ምናልባት የተወሰነ ሰው ነው የሚቀበለው፣ ምክንያቱም የበጀት ውስንነት ስላለበት ማለት ነው። ፍላጎቱ እያላቸው እድሉ ያልገጠማቸው ብዙዎች ናቸው። ስለዚህ የእነዚያን ልጆች ፍላጎት ለማሟላት እዛ በሚቆዩበት ማሰልጠኛ በሚቆዩበት ጊዜያት የምግባቸውን፣ ልብሳቸውን፣ በመጨረሻም የሚመረቁበትን ዩኒፎርም የመሳሰሉትን ነገር ሁሉ፣ የመማሪያ ደብተሮችን ሁሉ፣ የጽህፈት መሳሪያዎችን ሁሉ በመሸፈን ከየብሔር ብሔረሰቡ የሚመጡ ልጆች በየማሰልጠኛው እንዲማሩ ስፖንሰር እየሆነ ነው ያለው ይሄ ገዳሙ ማለት ነው። እና ይሄ በጣም ትልቁ ስራ ነፍስን ማዳን ማለት ይሄ ነው። ምክንያቱም ሰው ከተማረ ቆም ብሎ ማስተዋል ይችላል። ስለዚህ ቤተክርስቲያኒቱም ደግሞ የተማረ እጥረት እንዳይኖርባት፣ በተለይ የገጠሪቱ ቤተክርስቲያን ብዙ የተማረው አካል በከተማ ነው የሚሰበሰበው። ምክንያቱም መብል ያለው ከተማ ላይ ነው፣ ደሞዝ ያለው ወፍራም ደሞዝ ያለው ከተማ ላይ ነው። የገጠሪቱ እየተዳከመች ነው እና እነዚህ ልጆች ተምረው ያቺ የተወለዱባትን አካባቢ በአፍ መፍቻ ቋንቋቸው ቢያስተምሩ መጥተው የሰለጠኑት ብዙ ነፍሳትን ደግሞ እነሱ ያድናሉ እና ይሄ በበጀት እንዲደገፉ አድርጎ ተማሪዎችን በኃላፊነት ወስዶ በማስተማር እየተከፈለ ያለው መስዋዕትነት በጣም ከባድ ነው፣ ሰፊም ነው። አህጉረ ስብከቶች ሰፊ ናቸው። ብዙዎቹ ማሰልጠኛ አቋቁመዋል። እኛም ጋር ላኩ ተማሪ በጀት ካላቸው እንቀበላቸዋለን የሚሉ ብዙ አህጉረ ስብከቶች እንደሚኖሩ አምናለሁ። ስለዚህ ይሄ ሁሉ የሚሰራው ይህች ገዳም በምታገኘው የስዕለትና የምጽዋት የምድራዊ ምጽዋት እንጂ ገና ገዳሟ ላይም ልማት ለማልማት ገና በሂደት የሚሆን ነው እንጂ ብዙ ሰፊ የእርሻ መሬት አላት። ነገር ግን ወደዛ አልተገባም። ይሄ ሁሉ ስራ የሚሰራው በምድራዊ ምጽዋት በስዕለት ከሚገኘው በአስራት ከሚገኘው ከአራት ማዕዘን ኢትዮጵያውያን የሚልኩት በዚህ በውጭ ዓለም ያሉት የተሰበሰበ ገንዘብ ነው። ነገር ግን ይሄ ገንዘብ ገዳሙ ተሟልቶ አይደለም። ብዙ ሊሰራው ያቀዳቸው ማስተር ፕላኖቹ ተዘርግተው ሰፋፊ የሆኑ ፕሮጀክቶች ተቀርጸዋል። ግን ሰው መቅረጹ ላይ ቅድሚያ መስጠት ይገባዋል በማለት ገዳሙ ገና ለምቶ ሳይጨርስ ነገር ግን ሰው በመስራት ላይ ነው የሚገኘው ማለት ነው፣ በማስተማር ላይ ነው የሚገኘው እና በእውነቱ ይህን መልእክት የምትሰሙ ወገኖቻችን ኢትዮጵያውያን፣ ኤርትራውያን ሁሉ ወገኖቻችን ይህንን ገዳም ይህንን የተከፈተ የቴሌቪዥን ጣቢያ ልጆቹን የሚያስተምሩበትን ድጋፋችሁን ልታደርጉላቸው ይገባል፣ ልናደርግላቸው ይገባል። ምክንያቱም ነገ ሁላችንም አረፍተ ዘመን ይተገታናል። ተተኪ ልጆቻችን ደግሞ በእግራችን ካልተተኩ ድካማችን ሁሉ ከንቱ ነው የሚሆነው። ገዳማቱ ቢኖሩ አብያተ ክርስቲያናቱ ቢኖሩ ተተኪ ከሌለ ምንም ዋጋ የለውም። እኛ እዚህ በምንኖርበት የሰለጠነው ዓለም ላይ ብዙ አብያተ ክርስቲያናት ሲሸጡ ሲለወጡ እናያለን። ምክንያቱ ምንድን ነው ብለን ስንጠይቅ ተተኪ አልተፈጠረም። ልጆቻቸው ወደ ሌላ ወደ ዓለም ሄደዋል። ስለዚህ ሰዎቹ ይሸጡትና አነስ ያለች እንዳቅማቸው ቦታ ይይዛሉ። ስለዚህ እኛም እዚህ አደጋ ውስጥ የማንገባበት ምን ምክንያት የለም ካልሰራን፣ ተተኪ ትውልድ ካላፈራን። ስለዚህ ይህች የምዕራፈ ቅዱሳን ቅድስት አርሴማ ገዳም ይሄን ሁሉ ስራ እስከ ኢትዮጵያ ድረስ በመዝለቅ እየተሰራ ነውና የሚገኘው ይህንን ስራ እንድትደግፉ አደራ ማለት እፈልጋለሁ። የሰማዕቷ የቅድስት አርሴማ ረድኤቷ፣ በረከቷ፣ አማላጅነቷ በሁላችሁም ላይ ይደር።
አሜን። ብፁዕ አባታችን አሁንም ቡራኬው ይድረሰን። እንግዲህ ብፁዕነታቸው እንደዘረዘሩት በዚህ በዋሽንግተን ዲሲና አካባቢው ሀገረ ስብከት በሜሪላንድ ግዛት የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና ምዕራፈ ቅዱሳን ቅድስት አርሴማ ገዳም ከተቋቋመበት ጊዜ አንስቶ በመላው አሜሪካ ከአውሮፓና ከካናዳ ለሚመጡ ሰዎች የጸበል አገልግሎት፣ የሱባኤና ሌሎችንም መንፈሳዊ አገልግሎት ከመስጠት ባሻገር አገር ቤት የጀመረውን መንፈሳዊ አገልግሎት በብፁዕነታቸው መልካም ፈቃድ ድጋፍ ተሰጥቶን ስራዎችን እየሰራን ያለነው። ቅድም ብፁዕነታቸው እንደገለጡት ስራው እየተሰራ ያለው ገዳሙ የራሱን ቤተክርስቲያን አላነጸም። ገና የሚጎሉ በጣም በርካታ ነገሮች አሉ። ነገር ግን ገዳሙ ሲቋቋም አንዱ ዓላማ ወንጌለ መንግስትን ማዳረስ ማስፋፋት ስለሆነ መሰረቱ አብሮ እንዲያድግ፣ ወደፊት ገዳሙን በመምራት ረገድም የሚመጡ ሰዎች ስራውንም ጭምር አብረው እንዲረከቡ ለማድረግ ብዙ እዚህ የጎደሉ ነገሮች እያሉ በአገር ቤት ስራዎች ተጀምረዋል። ቅድም ብፁዕነታቸው እንዳሉት ጉባኤ እናደርጋለን። ጉባኤ የምናደርገው አንደኛ ምዕመኑ ይማራል፣ ሁለተኛ ደግሞ ጉባኤ የሚደረግባት ቤተክርስቲያንን ገዳሙ ስፖንሰር ስለሚያደርግ ከውጭ እንጠብቃለን። የሚመጣው ምዕመን ደግሞ የሚያደርገው አስተዋጽኦ ለቤተክርስቲያኑ አገልግሎት ይሰጣል። እንደ ማሳያም የሆነው እኔ አሁን በአለፈው ወር የካቲት 27 በብፁዕነቶ ተባርኮ መቃኞ ተሰርቶለት ያለ የሐዋሳ የደብረ ምጥማቅ መድኃኔዓለም ቤተክርስቲያን ያው በብፁዕነቶ ነው የተጀመረው። አሁን ደግሞ በጣም ትልቅ ካቴድራል ቤተክርስቲያን እየታነጸ ነው ያለውና በብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ ጋባዥነትና በደብሩ አስተዳዳሪና ሰባኪ ወንጌል ጋባዥነት ጉባኤ እዛ ቦታ ተደርጎ ነበረ። ጉባኤውን ይኸው የባሕረ ጥበባት ጉባኤ ነው ሙሉ ስፖንሰር የሆነው የአገልጋዮችን ወጪ በአጠቃላይ በጣም ደማቅ ጉባኤ ነበረ። ወደ 7 አገልጋዮች ነው ይዤ የሄድኩት። እንደገና ደግሞ ጠዋት ላይ ለህንፃው ስራ እንደዚሁ በጉባኤው ስም የገቢ ማሰባሰቢያ አድርገን ከ750 ሺህ ብር በላይ ነው ጠዋት ላይ ከህዝቡ የተሰበሰበው። ያ ገቢ ደግሞ ለህንፃ ሆኗል። ልክ እንደዚሁ በመላው ኢትዮጵያ ስፖንሰር እየሆንን ወጪውን እኛው እየሸፈንን ህዝቡ ወንጌል እየተማረ በዛ ላይ ደግሞ የተቀረጸው ደግሞ ለቴሌቪዥን ግብዓት እየዋለ ቤተክርስቲያንን ለማገልገል የልዩ ልዩ ቋንቋ ተናጋሪዎችንም ከየሀገረ ስብከት ሊቃነ ጳጳሳትና ከመምሪያው ኃላፊዎች ጋር በመነጋገር እንግዲህ በቀጣዩ ዓመት 3 ቦታዎችን አሁን መርጠናል። ከነሱ ጋር ንግግር ወደ መጀመር ሄደናል። የሐዋሳ ካህናት ማሰልጠኛ፣ የዝዋይ ካህናት ማሰልጠኛና ቡራዩ የሚገኘው የጽርሐ ጽዮንን ማሰልጠኛ አነጋግረን ለጊዜው በእነዚህ በሶስቱ ለመጀመር ፕሮጀክት ነድፈን እየተንቀሳቀስን ነው ያለነው። ወደፊት ደግሞ የብፁዕነቶ ጸሎት ይረዳናል፣ የበለጠ ስራ እንሰራለን። እዚህ ላይ ነን ያለነው። እንግዲህ ምዕመናን ብፁዕ አባታችን እንዳሉ በተለይ በዚህ በሰሜን አሜሪካ ያላችሁት ምዕመናን ይሄንን የቴሌቪዥን አገልግሎትና አገር ቤት የሚሰጠውን ጉባኤ የምትደግፉበትን መርሃ ግብር በቅርብ ጊዜ እናዘጋጃለን። ስቱዲዮ በአዲስ አበባ አቋቁመናል። ለስቱዲዮ ሙሉ የካሜራና የቀረጻ እቃዎች ያስፈልጉናል። እንደገና ጉባኤ ባሕረ ጥበባት በመላው ሀገሪቱ በምናደርግበት ጊዜ በየቦታው የሚተላለፈውን መርሃ ግብር የሚቀረጽባቸው የመስክ ካሜራዎች እና ሙሉ የቀረጻ እቃዎች ያስፈልጉናል። ትልልቅ sound system ኦች ያስፈልጉናል። ብዙ የሚያስፈልጉ ነገሮች አሉ። እነዛን ደግሞ እዚህ አሜሪካ ካሉ ጠንካራ ምዕመናን ነው የምናሟላውና እዛ ጊዜ ላይ ስንደርስ ወደ እናንተ መልእክት እናስተላልፋለን። ከጎናችን ሆናችሁ ምን እናግዛችሁ፣ ምን እንርዳችሁ ብላችሁ በሀገር ቤት የምንሰራውን አገልግሎት እንድትደግፉን ነው። ስለነበረን ጊዜ የእግዚአብሔር ስም የተመሰገነ ይሁን። የተወደዳችሁ በመላው ዓለም የምትገኙ ኦርቶዶክሳውያን፣ እንግዲህ የዛሬው መርሃ ግብራችን ከብዙ በጥቂቱ ይሄንን ይመስላል። በዚህ መልኩ የመከረን ያስተማረን የባረከን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ማስታወቂያ ይኖረናል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ ኦርቶዶክሳውያን ኢትዮጵያውያንና ኤርትራውያን በሀገረ ካናዳ እንዲሁም በመላው አሜሪካ የምትገኙ በተለይም በዋሽንግተን ዲሲ፣ በሜሪላንድና በቨርጂኒያ፣ በኒውዮርክና በፔንሲልቫኒያ አካባቢ የምትገኙ ኦርቶዶክሳውያን ሜሪላንድ ከምትገኘው ከምዕራፈ ቅዱሳን ቅድስት አርሴማ ገዳም ወደ እናንተ የሚተላለፍ መልእክት ነው። ይህን መልእክት የምታዳምጡ ሁሉ መልእክቱን እንደሰማችሁ እንደደረሳችሁ ሌሎችም የዚህ በረከት ተካፋዮች እንዲሆኑ መልእክቱን ለሌሎች በማዛመት share በማድረግ የበረከቱ ተካፋዮች እንድትሆኑ በዚሁ መልእክታችንን እናስተላልፋለን።
አርሴማ አርሴማ ቅድስት ምስክር ጽኑ ሰማዕት አርሴማ።
እንኳን ለብርሃነ ትንሣኤው በሰላምና በጤና አደረሳችሁ። ጌታ ሞትን ድል አድርጎ ከተነሳ በኋላ በ50ኛው ቀን ወይንም ደግሞ ባረገ በ10ኛው ቀን በቤተ ክርስቲያን ታላቅ የጰራቅሊጦስ በዓል ይከበራል። ከሶስቱ አካል አንዱ አካል፣ ከሶስቱ ቅዱስ አንዱ ቅዱስ የሆነውን የእግዚአብሔር መንፈስ ቅዱስን ዓመታዊ በዓል በሜሪላንድ በምዕራፈ ቅዱሳን ቅድስት አርሴማ ገዳም በደማቅ ሁኔታ በዓሉን እናከብራለን። ይህ ቀን ለቤተ ክርስቲያን ሊቁ እንዳለው የልደት ቀን ነው። ቤተ ክርስቲያን ከመንፈስ ቅዱስ ለአገልግሎታ የሚሆነውን ታላቅ ጸጋ ያገኘችበት፣ ታላቅ ጸጋ የተቀበለችበት ቀን ነው። መንፈስ ቅዱስ መላእክትን በአርያም፣ ጻድቃንን በገዳም፣ ሰማዕታትን በደም፣ ሊቃውንትን በቀለም፣ ምዕመናንን ደግሞ በሃይማኖት፣ በምግባር፣ በጾም፣ በጸሎት የሚያጸና ነው። እኔና እናንተም በ40 በ80 ልጅነትን ያገኘን የተጠመቅን በተጠመቅንበት ቀን ለቤዛ ቀን የታተምነውን ማኅተም ያገኘነው ከመንፈስ ቅዱስ ነው። ስለዚህ የመንፈስ ቅዱስን ዓመታዊ በዓል ሰኔ 4 2014፣ ቅዳሜ ሰኔ 4 2014 ወይንም ጁን 11 2022 በታላቅ ድምቀት በምዕራፈ ቅዱሳን ቅድስት አርሴማ ገዳም እናከብራለን። ሁላችሁም ይሄ መልእክት የደረሳችሁ ከስራ ቦታ ፈቃድ ጠይቃችሁ በዚያ ቀን በዓሉን ተገኝታችሁ እንድታከብሩ ገዳሙ ጥሪውን ያስተላልፋል።
አርሴማ ቅድስት፣ አርሴማ፣ አርሴማ ቅድስት፣ ምስክር ጽኑ ሰማዕት፣ አርሴማ።
የመንፈስ ቅዱስን በዓል በምናከብርበት ቅዳሜ ሰኔ 4 2014 ዓመተ ምህረት የጰራቅሊጦስን በዓል ከማክበራችን ጋር ደግሞ በእግዚአብሔር ፈቃድ በብፁዕ አቡነ ፋኑኤል ቡራኬ የታላቁ ጻድቅ የአባ ኪሮስ የቃል ኪዳን ታቦት ሜሪላንድ በምትገኘው በምዕራፈ ቅዱሳን ቅድስት አርሴማ ገዳም ይገባል። የሚገባውም በዚሁ በጰራቅሊጦስ በዓል ስለሆነ ሁላችሁም ተገኝታችሁ የመንፈስ ቅዱስን ዓመታዊ በዓል በማክበር እንዲሁም ከጻድቁ ከአባ ኪሮስ በረከት ረድኤት እንድትካፈሉ ገዳሙ ጥሪውን ያስተላልፋል። ጻድቁ አባ ኪሮስ በትውልድ ሮማዊ ሲሆኑ ነገር ግን ከእግዚአብሔር ታላቅ ጸጋ የተሰጣቸው፣ በተለይ በአጋንንት እስራት የታሰሩ ሰዎች በቃል ኪዳናቸው ከአጋንንት እስራት ነፃ እንዲወጡ፣ ልጅ በማጣት የሚሰቃዩ መሃን የሆኑ ሰዎች ደግሞ ልጆች የእግዚአብሔር ስጦታዎች ናቸውና አምላከ ኪሮስን፣ የኪሮስን አምላክ እግዚአብሔርን ለምነው በቃል ኪዳናቸው ተማጽነው ልጅ እንደሚያገኙ ቃል ኪዳን የተሰጣቸው ታላቅ አባት ስለሆኑ ቅዳሜ ሰኔ 4 2014 ወይንም ደግሞ ጁን 11 ቀን ሜሪላንድ በምትገኘው በምዕራፈ ቅዱሳን ቅድስት አርሴማ ገዳም ተገኝታችሁ የመንፈስ ቅዱስን በዓልና እንዲሁም ደግሞ በዕለቱ የሚገቡትን የጻድቁን የአባ ኪሮስን በረከት እንድትካፈሉ ገዳሙ ጥሪውን ያስተላልፋል።
አርሴማ፣ አርሴማ ቅድስት፣ ምስክር ጽኑ ሰማዕት፣ አርሴማ።
በሜሪላንድ እና በቨርጂኒያ ደግሞ ለምትገኙ ሰዎች አውቶቡስ የምናዘጋጅ ስለሆነ ቀኑ ሲደርስ አውቶቡሶቹ ከየት በስንት ሰዓት እንደሚነሱ መልእክቱን ወደ እናንተ የምናደርስ ይሆናል። መረጃ የምትፈልጉ ሰዎች ካላችሁ በዚህ ስልክ ቁጥር እየደወላችሁ መረጃ የምታገኙ መሆኑን እናሳውቃለን። እግዚአብሔር ለዛ ቀን ሁላችንን ያደርሰን።
አርሴማ ቅድስት፣ አርሴማ፣ አርሴማ ቅድስት፣ ምስክር ጽኑ ሰማዕት፣ አርሴማ፣ አርሴማ ቅድስት።
ቤተ ክርስቲያን ባሕረ ጥበባት